ሰላም፣ አደርገዋለሁ ከሚለው መጽሐፍ የቀጠለ ሀሳቦችን ይዤልዎት መጥቻለሁ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ሰዎች የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። አሁን ከማነሳቸው ሀሳቦችም ገንቢ የሆነ ነገር እንደምትቀስሙ ባለሙሉ ተስፋ ነኝ። ለጉዞ የሚረዳው ቅድመ ዝግጅት። ሻንጣዎቹን የሚያዘጋጁበት ጊዜ ደርሷል እንበል። ታዲያ በቅድሚያ ሊገነዘቡት የሚገባው የሚይዟቸው ዕቃዎች ለጉዞ መቃናት ወሳኞች መሆናቸውን ነው። አፍላ ትዳር የመሰረቱ ሁለት ወጣቶች እንደምን ለረጅም ጊዜ በጉጉት የጠበቁት የሽርሽር ጉዞ ደርሶ ዕቃዎቻቸውን ሻንጣ ውስጥ በችኮላ በመክተታቸው ብቻ ሊጨናገፍባቸው እንደቻለ በአንድ ወቅት አጫውተውኛል። በቅድሚያ ያጋጠማቸውን ተራራ በሚያቋርጡበት ጊዜ አንዲት ዘንፋላ ድብ ከነግልገሏ ስትንጎማለል አይተው ውይ ይሄስ ውብ ፎቶግራፍ ነው የሚወጣው ሲል ባልየው በጉጉት ተናገረ። ይሁን እንጂ ሚስቱ ዕቃውን ሻንጣ ውስጥ ስትከት ካሜራውን እንደዘነጋችው በሀፍረት ገለጸችለት። ከተራራው ጫፍ እንዲህ ወደ ታች ወደ ሸለቆ መመልከት እጅግ የሚማርክ ነበር። ዳሩ ምን ያደርጋል፣ በዚያው በጥድፊያ ወቅት አሁንም የርቀት ማሳያ መነጽራቸውን ዘንግተውት ኖሯል። ተራራው ላይ ተዟዙሮ እንዳይናፈሱ ለዚሁ ተግባር የሚያገለግሏቸውን ባለመቆንጠጫ ጫማዎች አልያዙም ነበር። ይህ ቀላል ስህተት ነበር። ግርም በሆነው ሽርሽራቸው ላይ ጥላውን እየጣለ ሄደው። ይህ ሁኔታ በእርሶ ላይ እንደማይከሰት እተማመናለሁ። እንግዲህ እርሶም በሕይወቶ እጅግ ጠቃሚና አስደናቂ የሆነውን ጉዞ ሊጀምሩ ነው። ስለዚህ ቅድመ ዝግጅቱን ማጠናቀቁን ልብ ብለው ያጢኑ። ሻንጣውን ለጉዞ አስፈላጊ በሆኑ ቁሳቁሶች የተሞላ መሆኑን ያረጋግጡ። ሆኖም ይህ ሊያካሂዱት ያሰቡት ጉዞ የምር መስሎ ካልታየው እስቲ ለጥቂት ጊዜያት ያስቡበት። ዘወትር ጠዋት ማለድ ብዬ ከመኝታዬ በመነሳት ጋዜጣ ለመግዛት ወጣ ማለቱን ቅድሚያ የሚሰጠው ነው። ከዚያም ቁርሴን እየበላው ጋዜጣውን አነባለሁ። ታዲያ ከቤቴ ደጃፍ እስከ አጥሩ በር ብዙ ያስኬዳል። አንድ ቀን ጠዋት በጣም ይበርድ ነበር። በዚያ ላይ ጋዜጣውን ለማምጣት ስሄድ ካፖርቴን ረስቸው ስለነበር በጣም በረደኝ። ነገር ግን ቤቴ ደርሼ ክፍልን ከፍቼ ስገባ ሙቀት ተቀበለኝ። ጨፍጋጋ ከሆነው ክረምት ብሩህ ወደ ሆነው በጋ እየተሸጋገርኩ መሰለኝ። ምን አይነት ዕቃዎች? ወደ አንድ ቦታ ለመጓዝ ሲያስቡ ምናልባት በወቅቱ ከለበሱት ልብስ ሌላ ተጨማሪ የማያስፈልገው ሊመስሎት ይችላል። ይሁን እንጂ ከምንለብሳቸው ልብሶች በተጨማሪ እጅግ በጣም የሚያስፈልጉ ነገሮች አሉ። እስካሁን እንደተነጋገርነው ከሆነ አንዱን ነገር ለማሳካት በቅድሚያ ሊያከናውኑት የሚችሉት ጉዳይ መሆኑን ማወቅ አለብዎ። ከዚህ በኋላ አደርገዋለሁ የሚል መንፈስ በአእምሮ ጸርሶ ዓላማውን ከግቡ ለማድረስ የሚያስችል ውስጣዊ ጥንካሬ ያገኛሉ። ሐቁ ይህ ከሆነ ለጉዞ የሚይዟቸው ዕቃዎች መካከል የአእምሮ ዝግጁነት ዋነኛው ነው ማለት ነው። እስቲ ለዚህ ጉዞ አስፈላጊ የሆኑትን ባህሪያት በዝርዝር በማስፈር አንድ በአንድ እንገምግማቸው። የእችላለሁ መንፈስ። አንድን ተግባር ሊያከናውኑት እንደሚችሉ ካላወቁ በስተቀር ለመስራት መሞከሩ ፋይዳ የለውም። ስለሆነም ታምራዊ በሆነ የጉዞ ሻንጣው የሚይዙት አንዱ ይህ ነው። ስለዚህ በምስጢራዊ ሻንጣው ውስጥ እችላለሁ የሚል የዕቃ አይነት ሊይዙ ይገባል። ግን እንዴት ነው አንድ ሰው እችላለሁ የሚል የአእምሮ ዝንባሌ ሊኖረው የሚችለው የሚል ጥያቄ ያነሱ ይሆናል። ጉዳዩ ከሚያስቡት በላይ የቀለለ ነው። የሚያስፈልገው በጥልቀት ማሰብ ብቻ ነው። በጥልቀት ማሰብ ደግሞ አንድ ሊያከናውኑት ያሰቡትን ነገር ከግብ ለማድረስ ይረዳል። የወጠኑት ለምን እንዳልተሳካላቸው ሰበብ የሚፈጥሩና ፈጽሞ አይሳካልኝም የሚል ሀሳብ ያላቸው ሰዎች የማይናገሩት ነገር የለም። እዚህ ላይ ሰበብ እንጂ ምክንያት አለማለቴን ልብ ሊሉ ይገባል። ለምሳሌ ሰውየው ትምህርት እንደሌለው ሊነግሩ ይችላል። ይህ ግን በቂ ምክንያት አይሆንም። በዛሬው ዘመን የማታ ትምህርት ቤቶች እንዳሸን በፈሉበት፣ በተልእኮ ትምህርት በየደረጃው እውቀት በሚታፈስበት፣ ሰፋፊ ቤተ መጻሕፍት በተከፈቱበት፣ ትምህርት በሬዲዮና በቴሌቪዥን አስደግፈው በሚያስተምሩበት ወቅት በማንኛውም ዕድሜ ላይ ያለ ማንኛውም ሰው ተጨማሪ ትምህርት አልቀሰምኩም ቢል ፋይዳ ያለው ምክንያት አይሆንም። ታሪክ ከመሰረተ ትምህርት ወይም ከመሀይምነት ተነስተው ለሰው ዘር ታላላቅ ስራዎችን ስላከናወኑ ሴቶችና ወንዶች ብዙ ይነግረናል። ይህንኑ አንዳንድ ሰዎች ራሳቸውን ለማሻሻል ቢፈልጉም የጊዜ እጥረት እንዳለባቸው ሲናገሩ ይሰማሉ። ይህ ግን ሰበብ እንጂ ምክንያት አይደለም። በርካታ ሰዎች ጊዜያቸውን ለቁም ነገር ከማዋል ይልቅ የሚታዩት ሲያባክኑት ነው። ብዙ ሰዎች ስራቸውን የሚሰሩት በግማሽ ልብ ነው። ይህም ማለት ጊዜ ይጎትታል፣ መከናወን ያለበትንም ስራ በጊዜው አይሰራም። ስራውን በጥራት ስላልተሰራ የመንፈስ እርካታ ስለማይኖረው የእረፍት ጊዜ በደስታ ማሳለፍ አይቻልም። በአብዛኛው የጊዜ እጥረት ማለት ጊዜን በአግባቡ መድቦ አለመጠቀም ማለት ነው። የስራ ልማድ ማጣትም እንደዚሁ አንድን ስራ በብቃት ላለማከናወን እንደ ሰበብ ሆኖ ሲቀርብ ይታያል። ይህ በአብዛኛው እውነትነት የሌለው ነው። ለምሳሌ አንድ ባለ ልኳንዳ በትርፍ ጊዜው በማጥናትና በመለማመድ የህንፃና የማሽን ንድፍ አውጪ ለመሆን ችሏል። ሌላው የግሮሰሪ አስተናጋጅ ከስራ ውጪ ቤት ውስጥ በመመራመር ፈላስፋ ለመሆን ችሏል። እኛም ቆርጠን ከተነሳን ልምድን የማካበት ዘዴው ቀላል መሆኑን እንረዳለን። እችለዋለሁ የሚል መንፈስ በውስጣችን በፍጥነት ሊሰርጽ ይችላል። ይህ እንዲሆን ግን በስኬትና በውድቀት መካከል ያለውን ልዩነት መረዳት ይገባል። ይኸውም ስኬትን የሚያልፍ ሰው እችለዋለሁ ብሎ ሲያስብ፣ ውድቀትን የሚያልመው ደግሞ አልችለውም የሚል መንፈስ ይጠናወተዋል። ስለዚህ ሻንጣ ውስጥ በመጀመሪያ ሊከቱት የሚገባው የዕቃ አይነት እችለዋለሁ የሚለውን ነው። ከልቦ ሊቀዳጁት ወይም ሊሰሩት የሚፈልጉትን ማንኛውም ነገር ሊያሳኩ እንደሚችሉ የመረዳት መንፈስ፣ አደርገዋለሁ የሚል ጽኑ መንፈስ። አደርገዋለሁ የሚለውን ንቃተ ህሊና ለማዳበር በጣም አስፈላጊ የሆኑት ነገሮች የሚከተሉት ናቸው። አንደኛ፣ ደስተኛ ይሁኑ። ሁለተኛ፣ የሚያነቃቃው ነገር ይኑር። ሶስተኛ፣ ማለፍ ወይም መቋቋም የሚኖሩበትን መሰናክሎች ይወቁ። አራተኛ፣ የድርጊት መርሃ ግብር ይኑሮ። አምስተኛ፣ እንዝላልነትን ያሸንፉ። ስድስተኛ፣ ለመጀመር ዝግጁ ይሁኑ። ዝግጁ እንደሆኑ ይጀምሩ። ሰባተኛ፣ ቀጣይነት ያለው እድገት ያሳዩ። ደስተኛ ይሁኑ። የዚህን ማስጠንቀቂያ ጠቀሜታ እጅግ አክብዶ ማየት አይቻልም። ሲከፋን አይምሯችን ወደ አሉታዊነት የማዘንበል አዝማሚያ ያሳያል። አንድን ተግባር ለማከናወን የሚያስችለንን አቅም መኖሩን እንጠራጠራለን። ሰውነታችንንም ጤነኝነት አይሰማውም። ቀላሉ ነገር ሁሉ አስቸጋሪና አሰልቺ ይሆንብናል። ደስታ መነቃቃትን ይፈጥራል። ስንደሰትም ጤናማነት ይሰማናል። እየሰራን ሳለንም ጊዜው ሳይታወቀን በደስታ ያልፋል። ስለዛ ደስተኛ ይሁኑ። እንዴት? አሁን በጣም ጥሩና ከሁሉ የላቀ ምክንያት አለው። ይኸውም የተመኙት ሁሉ እውን ሊሆን ወደሚችልበት፣ ሁሉን ነገር ለማሳካት ወደሚችሉበት ሀገር ለመድረስ ጉዞ ሊጀምሩ ነው። ስለዚህ ለጉዞ ከሚይዟቸው መካከል ደስተኝነት ከፍተኛውን ድርሻ እንደሚይዝ በቅድሚያ መረዳት ይኖርቦታል። የሚያነቃቃው ነገር ይኑሮ። ከውስጣችን የሚያነቃቃ መንፈስ ካለ ለስራ ታጥቀን እንድንነሳ ያደርገናል። እችለዋለሁ የሚል ንቃተ ህሊና በውስጡ ቢዳብርም የሚያነቃቃው ምክንያት ወይም የጋለ ስሜት ከሌለ ግን ምንም አይነት ተግባርን ለማሳካት አይችሉም። ማለፍ የሚኖሩበትን መሰናክሎች ይወቁ። ለመተግበር በሚያልሟቸው ማናቸውም እቅዶች መካከል የሚጋረጡ መሰናክሎች አሉ። እነዚህ ባይኖሩ ኖሮ የሚሹትን ነገር ሁሉ በቀላሉ ባገኙ ነበር። በእርስዎና በዓላማዎቹ መካከል ተጋርጠው የሚገኙ መሰናክሎችን ይወቁ። እንዲህ ካደረጉ በቀጣይ የሚከተሉትን ማድረግ ይቀልዎታል። የድርጊት መርሃ ግብር ይኑሮ። በእርስዎና በዓላማዎቹ መካከል ያሉትን መሰናክሎች ካወቁ መሰናክሎቹ ሲከሰቱ ማስወገድ እንዲችሉ የሚያዘጋጁትን የድርጊት መርሃ ግብር መንደፍ ይቀልዎታል። እንዝላልነትን ያሸንፉ። እንዝላልነት ስራን ማንጓተት ነው። እንዝላልነት ስራን ማንጓተት ነው። ስንፍናም ነው ልንል እንችላለን። የተፈለገውን ስያሜ ብንሰጠውም ጎታች ነው። ለውጥ እንዳይኖር አንቆ የሚይዝ። አንድ የእግር ኳስ አፍቃሪ ስራው ላይ ምንም ያክል ደካማ ቢሆን እንኳን በበዓል ቀናት ግን በጠዋት ተነስቶ ወደ እግር ኳስ ሜዳ መሄዱ የማይቀር ነው። በትርፍ ጊዜው በሚሰራ የሚደሰት ሰው በመደበኛ ስራው ላይ አዝጋሚ ሊሆን ቢችልም እንኳን የሚወደውን ሲያገኝ ከፍተኛ ንቃት ያገኛል። ስንፍናን ወይም እንዝላልነትን ለማስወገድ ማድረግ ያለብን የምንከውነውን ስራ መውደድ ብቻ ነው። ምክንያቱም የምንሰራው ማንኛውም ስራ ራስን ለመቻል፣ ለመረጋጋት፣ ሰላማዊ ለመሆንና ከሁሉም በላይ ደስታን ለማግኘት የሚያስችለው መርሃ ግብራችን አንዱ ክፍል ስለሆነ ነው። ለመጀመር ዝግጁ ይሁኑ። ዝግጁ እንደሆኑ ይጀምሩ። የቆመ መኪና ለመግፋት ሞክረው ያውቁ ይሆን? ሞክረው ከነበር ከፍተኛ አቅም ቢጠይቀውም ሊያሳኩት እንደሚችሉ ተገንዝበዋል። መኪናው አንዴ መንቀሳቀስ ከቻሉ ጉዞውን እንዲቀጥል ለማድረግ ልዩ ብርታት ይኖሮታል። ይህ በሰዎችም ላይ ተፈጻሚነት አለው። አንድን ስራ ለመጀመር በመጀመሪያ ቆራጥ ውሳኔ ያስፈልጋል። ስራው አንዴ ከተጀመረ በኋላ ግን ከዳር ማድረሱ ቀላል ይሆናል። በልጅነት አዘውትሬ ወደ ባህር ዳርቻ እየሄድኩ እምቦጫረቅ ነበር። ጥሩ ዋናተኛ አልነበርኩም። የዋና ልብሴን ከለበስኩ በኋላ የውሃው ማዕበል መጥቶ እግሬን እስከሚያረጥብልኝ ድረስ ውሃው ዳር እቆማለሁ። ቀዝቃዛውን ውሃ እስከምለማመደው ድረስ በነካኝ ቁጥር ወደ ኋላ ዘላለሁ። በመቀጠል ደግሞ እንደምንም ተደፋፍሬ ውሃው ቁርጭምጭሚቴ ድረስ እንዲደርስ አደርግና መልሼ ወደ ኋላ ፈገፍጋለሁ። በዚህ አይነት ለግማሽ ሰዓታት ያህል ራሴን ካለማመድኩ በኋላ ነው ውሃ ውስጥ ሙሉ ለሙሉ የምገባው። አንዴ ከገባሁበት በኋላ ግን ውሃው ይሞቀኛል፣ ውጣ ውጣ አይለኝም። አንድ ቀን ያለምንም ፍርሃት ወደ ባህሩ ዘልዬ ለመግባት ቆረጥኩ። እንደፎከርኩትም አደረግኩ። ቀስ በቀስ ሳይሆን በአንዴ ውሃ ውስጥ ተዘፈቅኩ። እንዲያ በማድረጌም በቆየሁበት በእያንዳንዱ አፍታ ደስተኛ ነበርኩ። እንግዲህ እርስዎም ምንጊዜም አዲስ ስራ ወይም ተግባር ሲያጋጥመው ዘለው እንዲገቡበት ነው የምመክረው። ቀጣይነት ያለው እድገት ያሳዩ። በእርስዎ ግምት አንድ የቀዶ ጥገና ሐኪም መቅደድ ከጀመረ በኋላ ስራውን ለሰዓታት ወይም ለቀናት አቋርጦ በሌላ ጊዜ ለመጨረስ የሚያስብ ይመስሎታል? ይህ ፍጹም ሊሆን የማይችል ነገር ነው። እርስዎም አንድ ስራ ከጀመሩ ምክንያታዊ በሆነ መልኩ ካልሆነ በስተቀር ስራውን ሳያጠናቅቁ ማቋረጥ የለብዎትም። እንዲህ አይነቱ ልምድም ራስዎን እንዲያከብሩ ያደርጎታል። እዚህ ላይ ሰዎች በእርስዎ ላይ የሚኖራቸው አመለካከትም የራስዎ አመለካከት ነጸብራቅ መሆኑን ያስተውሉ። የጉዞ እቅድን መንደፍ። ትምህርት ለመስጠት በየጊዜው መላ አሜሪካን እዳስሳለሁ። ጊዜ ካለም ባለቤቴን ይዤ በመኪና መጓዝን እመርጣለሁ። ከመነሳቴ በፊት ግን የተሟላ መርሃ ግብር አዘጋጃለሁ። መርሃ ግብሩ በእያንዳንዱ ምሽት የምንደርስበትን ከተማ ብቻ ሳይሆን የምናድርባቸውን ሞቴሎችና ሆቴሎች ጭምር እንዲያካትትም አደርጋለሁ። እንዲህ ያለው ፕሮግራም ደግሞ ጉዞውን ምን ያህል አስደሳች እንደሚያደርገው መገመት አያስቸግርም። በየዕለቱ ሻንጣችንን መኪናችን ላይ ስንጭን ከምሳ በፊት ምን ያህል ርቀት እንደምንጓዝና ሌሊቱንም የት እንደምናሳልፍ አናሰላስልም። ምክንያቱም እናውቀዋለን። እርስዎም መርሃ ግብሩን ሲያዘጋጁ ዘና ያለ ቢያደርጉት በጣም አስደሳች ይሆኑሎታል። እግረ መንገድዎንም የገዙትን የማስታወሻ ደብተር አስደሳች የስዕል ደብተር ሊያደርጉት ይችላሉ። የወጠናቸውን ዓላማዎች የሚገልጹ ስዕሎችን በደብተሩ ገጾች ላይ ለጥፉ። ለምሳሌ ዝርዝሮ ውስጥ አዲስና ዘመናዊ ቤት የሚል ዓላማ ካለ መጽሔቶችን በማገላበጥ የተመኙትን የቤት አይነት የሚያሳይ ስዕል በመምረጥ ከመጽሔቱ ቀደው ማስታወሻ ደብተሩ ላይ ለጥፉት። ከቤት ስዕል ጋር ሌሎች ተጨማሪ ነገሮችን ለማያያዝም አያመንቱ። ለምሳሌ ቆንጆ የአትክልት ቦታ፣ የመዋኛ ስፍራ፣ ፍሬያቸው የተንዠረገገ ዛፎች ወዘተ ያሉባቸውን ስዕሎች ቀደው በወግ በወጉ እያደረጉ ይለጥፉ። አዲስ መኪናስ ያምሮታል? ከዚህ በፊት የሚመኟትን የመኪና ስዕል ይፈልጉና በማስታወሻ ደብተሩ ውስጥ አሳምረው ያያይዟት። ሽርሽርስ ይወዱ ይሆን? በማንኛውም ሆቴል የዕቃ መደርደሪያ ላይ ስለ መንገዶች፣ ስለተለያዩ የአየር ጠባዮች፣ ስለ ባህር ላይ ጉዞዎች፣ ስለተለያዩ አገሮች የሚገልጹ ልዩ ልዩ መጽሔቶችና ጋዜጦችን ወዘተ ያገኛሉ። ከነሱ ውስጥ የሚፈልጓቸውንና የማረኩትን ስዕሎች መርጠው ማስታወሻው ላይ ይለጥፉ። እንዲህ እንዲህ እያሉ በጉዞ ወቅት ሊይዟቸውና ሊያጠቃልሏቸው የሚፈልጓቸውን ሁሉ ይምረጡ። የጉዞውንም ሂደት ስለው በአይነ ህሊናዎ ይመልከቱ። ለመሆኑ እኔስ የምሰብከውን ስራ ላይ የማውለው ይመስልዎታል? እንዴታ! የማስታወሻ ደብተሬ ዓላማዬን ከግቡ ለማድረስ እንድችል ያደረገችልኝን እገዛ በአጭሩ ልግለጽልዎ። ምናልባት ያስታውሱ እንደሆነ በሁለተኛ ዓለም ጦርነት ጊዜ ብረት በጣም ተወዶ ነበር። በዚያን ወቅት ከብረት የተሰራ ነገር ለማግኘት በጣም ያስቸግር ነበር። በዚያን ጊዜ አንድ በትርፍ ጊዜ የሚያስደስቱኝን ነገሮች የማከናውንበት ቤት አቋቋምኩ።
የተሟሉ የእጅ መሳሪያዎች ብቻ ሳይሆን ከፍተኛ ኃይል ያላቸውን መሳሪያዎችንም ፈለግኩ። ብዙ የመኪና ዕቃ የሚገኝባቸው የተለያዩ ድርጅቶችን በመጎብኘት ዕቃዎቹን እንዲሸጡልኝ ጠየቅኩ። ነገር ግን ለጥያቄ መልስ ሊሰጡኝ ቀርቶ ጥያቄንም አልመዘገቡልኝም። ምክንያቱም ትዕዛዞችን በመመዝገብ ማንንም በከንቱ ለመደለል እንደማይሹና ሊያሟሉ የማይችሉትን ነገር እናሟላለን ማለት እንደማይፈልጉ ገለጹልኝ። ከዚህ በኋላ የስዕል ደብተሬን ወሰድኩና ከመኪና እቃዎች ካታሎግ ላይ የምፈልጋቸውን ከፍተኛ ኃይል ያላቸው እቃዎች እየቀደድኩ ለጠፍኩ። በዚህ የስዕል ደብተር መጠቀም ከመጀመሬም ወደ ኋላ በዝርዝር እንደነገርኩ ተአምር የሚመስል ነገር መፈጠር ጀመረ። ወዲያው አንድ የታወቀ የመሳሪያዎች መሸጫ ሱቅ ባለቤት ጠርቶ የምፈልገው ዕቃ እንደተገኘ ገለጸልኝ። ወሰድኩት። ቀጥሎ በተመሳሳይ ሁኔታ ሌላ ዕቃ ተገኘ። ብዙም ሳልቆይ የምፈልጋቸውን ሌሎችም ዕቃዎች እጅ አስገባው። ይህን ያደረግኩት በተአምር ነው ወይስ ሌላ የተጠቀምኩበት ዘዴ አለ? ከ100 95 እጅ የሚሆነው የሰው ልጅ አስተሳሰብ ወደ አሉታዊ የሚያዘነብል ነው። ብዙ ሰዎች አንድ ነገር ለማግኘት ሲያስቡ ወዲያውኑ አይ ይሄ ለእኔ የሚሆን አይደለም፣ በፍጹም ላገኘው ወይም ልደርስበት አልችልም የሚል አስተሳሰብ ወደ አእምሯቸው ይመጣል። በዚህ አይነት አስተሳሰብም ወደ ግባችን የሚያመራንን መንገድ በገዛ እጃችን እንዘጋለን። በቀጣይ ሌሎች ሀሳቦችን ይዤልዎት እመጣለሁ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ሰዎች የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። በተጨማሪም ይህንን መጽሐፍ የምትፈልጉ ሰዎች ብቻ ከታች ባለው የቴሌግራም አድራሻ ያናግሩን።